ሰሞኑን ጠፍቻለሁ እና ብዙ ሰው ስለጠየቀኝ የተለያየ ቪዲዮም እየተላከልኝ ስለሆነ አንዳንድ ጊዜ አንዳንድ እውነቶች ሲቀበሩ፣ ለምሳሌ እኔ ምን አይነት ነው የመሰላችሁ፣ በባህሪዬ ትንሽ መልስ ከሰዎች ጋር በመሰጣጠት እማምን አይነት ግለሰብ አይደለሁም። እና አንዳንድ ነገሮች ለካ መልስ መሰጠት አለባቸው። በተለይም ደግሞ ለወንድማችን አቤል አቡና በደንብ አድርሱልኝ። ያው እሱ በ social media ስለመለሰልኝ ስልኬም አለው፣ መደወልም ይችላል። መጠየቅ የሚፈልገውም ነገር ካለ ከመጀመሪያው ችግር ከደረሰበት ጊዜ ጀምሮ፣ ከዛ በፊትም ከኔ ጋር እያወራ ስለነበረ በብዙ መንገድ ስለሚችል ይችላል እና አሁን እኔ በማስረጃ አወራችኋለሁ ማለት ነው። እና እንዲህ አይነት ክፉ ሰው ካለ ያው እንመዘናለን ሁላችንም። እሺ አስተሬ sorry፣ ሁላችንንም የሚመዝን ኩላሊትና ልብን የሚመረምር እግዚአብሔር ስላለ የሁላችንም ይመረምራል፣ እንደ ብድራታችን ይከፍላል እግዚአብሔር። በጣም አመሰግነው። ግን በጣም የተማርኩት ነገር አለ። የተማርኩት ነገር ምን መሰላችሁ? በፍጹም በተቻላችሁ አቅም ለሰዎች መልካም አትሁኑ። በቃ ይሄ የእኔ ምክር ነው። መጽሐፍ ቅዱስ ለጻድቁ መልካም ይሆንልሃል በለው ነው የሚለው። መልካም ይሁንልህ በሉት እንጂ በፍጹም መልካም እንዳታደርጉ። በፍጹም ነው የምነግራችሁ። በፍጹም መልካም እንዳታረጉ፣ እንዳታረጉ። እና በቃ ከአቤል አቡና ተነስቼ የምመክራችሁ ምክር በፍጹም ለሰዎች መልካም እንዳታደርጉ። በቃ ይሄ የኔ መርህ ነው የምነግራችሁ። ይሄ ተናድጄ የሆነ emotional ምናምን ምላሽ ለመጀመሪያ ጊዜ anti biblical የሚለውን ለራስ ቀቅልና ብለው፣ anti biblical ህን ቀቅልና ብለው። እኔ ያንተን እሱን ያንተን anti biblical ምናምን የምትለውን ወደዛ ሂድ፣ የራስ ጉዳይ ነው። ለሰዎች መልካም እንዳታደርጉ። በተለይ በተለይ ለምን አይነት ሰዎች መሰላችሁ? ጨብጣችሁ ዳሳችሁ ማንነታቸውን ለማታውቁት ሰዎች፣ evil spirit ላለባቸው ሰዎች መልካም እንዳታደርጉ። በፍጹም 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 እንዳታደርጉ። የታመመ ሰው ካለ እርዱ። የተቸገረ ሰው ካለ አግዙ። ያላችሁ ነገር ሁለት ነገር ካላችሁ አንዱን አካፍሉ። እስማማለሁ። እሺ፣ እነዚህ ነገሮች በጣም በጣም ትክክለኛ ናቸው እና ትክክልም እግዚአብሔር የሚከብርበት። በተረፈ ግን አቤል አቡና አሁን አንድ ቪዲዮ ሰርቷል። አንድ ቪዲዮ ሰርቷል። እኔ ቪዲዮ ሰርቼ እኔ page ላይ አላስቀምጥም። እንዲህ አይነት ከፈለጋችሁ record አድርጋችሁ አስቀምጡት እናንተ እንጂ በፍጹም በፍጹም እኔ እዚህ ላይ ምክንያቱም የአቤል አቡናን ፎቶ ለጥፌ እዚህ ጋር ስሙት ምናምን ብዬ አልሰራበትም፣ አላረገውም። ጌታ እስኪመጣ ወደ ጌታ እስኪሄድ ማንም ሰው ላይ ሰርቼ ማላውቅም፣ አልሰማ አላረግም። አሁንም ግን አንድ ነገር ልንገርህ አቤል አቡና፣ ታሪኩን ከመጀመሪያ አውቃለሁ። ለምሳሌ አቤል አቡና አሁን በሰራት ቪዲዮ እግዚአብሔር እኔን ተበቅሎልኛል ብሎ የሚያስብ ከሆነ ስለ እኔ እግዚአብሔር አቡናን ይበቀለዋል። እመኑኝ ይበቀለዋል። እግዚአብሔር የእሱን ጉዳይም እግዚአብሔር ተበቅሎለት ከሆነ፣ እግዚአብሔር የእውነት ተበቅሎለት ከሆነ፣ ለእኔ ደግሞ አቤል አቡናን እግዚአብሔር ካልተበቀለው እግዚአብሔር የሚባል የለም ማለት ነው። አለበለዚያ ለእሱም ሰይጣን ነው የፈረደለት ማለት ነው፣ ፈርዶልኛል ብሎ በሚያምነው ከሆነ። አለበለዚያ ግን ለመጀመሪያ ነው። በጣም በታላቅ ይቅርታ I know ከኔ character ጋር አይሄድም እንዲህ አይነት ነገር። በጣም ይቅርታ አድርጉልኝ፣ ስለ እግዚአብሔር ይቅርታ አድርጉልኝ። Emotional ሆኜ ምናምን አይደለም የምናገረው። በጣም sorry። ነገ ይህንን character ይዤ አልመጣም። በጣም ይቅርታ፣ እግዚአብሔር ምስክሬ ነው። በዚህ character አልመጣም። ግን አንድ ነገር ልንገራችሁ። አቤል አቡናን በአካል ምናልባት ሶስት ጊዜ አግኝቼው ሊሆን ይችላል። ሶስት ጊዜም ሳገኘው ሶስቱንም ጊዜ ምሳ እንድንበላ ነው ወይ ሁለት ጊዜ ሶስት ጊዜ ምሳ እንድንበላ ከሁለት ጓደኞቹ ጋር አግኝቻቸዋለሁ። ከሁለት ጓደኞቹ ጋር እራሴ ምናልባት የከፈልኩትንም ብር ያውቃሉ እነሱ ስለሚያውቁ፣ እራሴ ከራሴ ገንዘብ አውጥቼ ምሳ ጋብዣቸው፣ የምንማከረውን ተማክረን፣ አሁን አይደለም እምላችሁ፣ እኔ ጋር live መግባት ሲጀምራል ከመግባቱ በፊት የእሱ ሁለት ወዳጆቹ ወዳጆቼ ስለሆኑ አግኝቻቸው አውቃለሁ መጀመሪያ። ከዛ ምሳ ጋብዤ ምናምን ያሉበት፣ ከዛ ስቱዲዮ ደግሞ ሲጀምሩ ጀረሜ አለ። ጀረሜን በደንብ ስሙን መጥቀስ ስለምችል ከጀረሜ ጋር መስቀል ሚዲያ ብለው ሲጀምሩ ና ኤልን ስቱዲዮችንን እና እንደዚህ በልን። አንድም ቀን ሄጄ አላቅም። ስቱዲዮቸውንም አላቀውም። ጀረሚ ይመሰክራል፣ አቤልስ ይመሰክራል። ቪዲዮም አለኝ። አሁን ቅርብ ጊዜ ቪዲዮ አለኝ። ጌታ ሊመጣ ነው አንተን ስቱዲዮ ናና እያልን ስንለምን ብሎ ራሱ አቤል ሲናገር በቪዲዮ አለ እኔ ጋር ሲያወራ አለቀ። ግን በዚህ በተከሰተበት ነገር አቤል አቡና ቪዲዮ ይሰራል። ቪዲዮ ሲሰራ የመጀመሪያ ቪዲዮ አፖካድሬ ነው ምናምን የሚለውን ቪዲዮ ሰራ። ሲሰራ ከዛ ነገረኝ ነቢይ ገቢ ጉተማ እኔ ላይ ቪዲዮ ሰርቶብኛል፣ እንደዚህ ምን አድርጌው ነው? መንገዴን እየሄድኩ ነው። ለምን መንገዴ ላይ ይቆምብኛል? ምን አድርጌው ነው? እንዲህ እንዲህ ነው ወይ ደግሞ እኔን ደውሎ በስልክ ቢጠይቀኝ ይችል ነበረ እኮ፣ ለምንድን ነው እንደዚህ ያደረገብኝ? ምናምን ምናምን ብሎ ይለኛል። ከዛ አቡናን ገቢ ቅር ብሎታል ነቢይ ገቢ። ስለዚህ እባክህ በቃ አንተ የሰዎችን ስም ባትጠቅስ፣ ሀሳባቸውን ብቻ እያነሳ ሀሳብ ብተች፣ personally ስማቸው ጋር ባትገባባ፣ እንደዚህ እንደዚህ የሚል፣ በተለይ እኔ ጋ live እዚህ ላይ የሰው ስም እንዲነሳ ስለማልፈልግ እባክህ ምናምን ብዬ ብዬዋለሁ። ከዛ ሁለተኛ አንድ ልጅ ከኦርቶዶክስ ቤተክርስቲያን ነበርኩኝ ከፕሮቴስታንት ሄዶ ነብይ የነበረ ልጅ ወደ ፕሮቴስታንት ተመልሻለሁ ሲል፣ ግድ የለም ራሴን ቆጥቤ ነው የማወራው። እኔ በ emotional ሆኜ አይደለም የማወራው። Sorry ብያለሁ እንትናችሁ። ግን ከዛ በልጁ ቪዲዮ ሰርቷል። ሁለተኛ ቪዲዮ ድጋሚ ሁለተኛ ቪዲዮ ሰርቶ ተለቆ ከዛ አቤላ ቪዲዮን ለቋል። መስቀል ሚዲያ ላይ ይሁን ወይ ቲክቶክ ላይ አላቅም፣ የቱ ጋር እንደለቀቀም አላቅም። ቪዲዮንም ከፍቼ ስላላየውኝ የእውነት እግዚአብሔር በሚያውቅ ማለት ነው። ከዛ ግጭት ውስጥ ገብተዋል። ከዛ በኋላ ማደወለልኝ? አቤል ደወለልኝ። አቤል ደወለልኝና አረ እንደዚህ የሆኑ ሰዎች ቢሮ መጥተው ነበረ፣ እኔ ቤት የለሁም። ያው አቤል በህይወት ስላለ እዚህ ስላለ ከፈለገም ሞራል ካለውም እዚህ ገብቶ ከኔ ጋር ማውራት ይችላል። ሞራል አለኝ። አንተ ውሸታም ነህ ፓስተር ሶፊ፣ አንተ የምታወራው ውሸት ነው እና ምንም ሞራል የሌለ ሰው ነው፣ የምታወራው ውሸት ነው ካልክ ይኸው ክፍት ነው። Unfriend አልተደራረግንም፣ block አልተደራረግንም፣ friend ኦች ነን። ይኸው ለአቤላ share አድርጋችሁለት መምጣት ይችላል፣ ማውራት ይችላል እዚህ ጋር ከኔ ጋር ግልጽ ስለሆነ ማውራው። ከዛ ፊት አንድ ነገር ልንገራችሁ። አቤላ እኔ ጋር live ከመግባቱ በፊት አገኛቸዋለሁ። እሱና አንድ ጓደኛውን እኔ ቢሮ አካባቢ ይመጣሉ። ምሳ በላን ምናምን ምናምን አየሁት። አቤላን ሳየው በቃ ውስጤ አቤላን እንግዲህ ይሄ ነገር ከመፈጠሩ በፊት አቤላን ሳየው በቃ የፀጉር መቆረጫ ምናምን በቃ ውስጤን በባርከው ደስ ይለኛል። አሁን ይሄንን ፊት ለፊት እዚሁ ጋር screenshot ኡን አሁን አውጥቼ አሳያችኋለሁ። ብባርከው ምናምን አልኩና ጆዬ ይባላል ዮሐንስ ታምራት፣ እሱ ጋር ደወልኩኝና ጆዬ ለአቤላ የሆነ ነገር ብር ብሰጠው ፈለግኩኝ፣ ውስጤ ስለፈለገ በቃ እዚህ እኔም ጋር live ሳይገባ ነው ገና እኔ ጋር ምሳ በልተው ተለያይተን ነው የምነግራችሁ። እኔ ወደ ጣሊያን ሄድ ነበረ። እንደ ማታ ቀን ከኔ ጋር ምሳ በልተን ማታ ጣሊያን flight ነበረኝ ወደ ሮም ሊሄድ ማለት ነው። ከዛ እሺ ያልኩና አቤላን መጠየቅ account ኡን የአቤልና account መጠየቅ ስላፈርኩኝ፣ ማለት እንደዚህ ብዬ መጠየቅ ስላፈርኩኝ ማለት ነው። ዮሐንስ ጋር ደወልኩና የአቤላን account ስጠኝ እባክህ በእናትህ፣ በቃ እንደዚሁ ዝም ብዬ ሻይ ምናምን ለፀጉር መቆረጫ ነገር ለአቤላ መስጠት እፈልጋለሁ አልኩኝ ማለት ነው። በፍቅር የእውነት ነው የምነግራችሁ በቁም ነገር። ከዛ መጣሁና ይኸው እዚህ ጋር ላሳያችሁ እችላለሁ። ይሄ ይመስለኛል account ይታያችኋል። ለአቤል በሬቻ ምናምን 10,000 ብር ከሶፎንያስ ሞላልኝ። ለአቤል በሬቻ ቀኑ መቼ ነው? ቀኑ የሚታይ ከሆነ July 18 2025፣ July 18 2025፣ July 18 2025 ይታያል አይደለ? ከላይ July 18 2025፣ ይኸው ከላይ July 18 2025። እኔ የዛ ዕለት ነው ወደ ሮም ጣሊያን የበረርኩት። የዛ ዕለታ ለአቤላ ምሳ ስንበላ ቀን ሳየው ፀጉሩም ጨብረር በቃ የሆነ ስራ ላይም አይደለም ወይ ምናምን ደብሮት የሆነ አዝኖ ይሆናል። በቃ ይሄ የእኔ አቤል ጠይቆኝ አይደለም፣ አቤል ተቸግሮ ይሁን አልተቸገረ ይሁን እኔ አያገባኝም። እኔ አቤልን እኔ የማውቀው በጣም ብዙ ጊዜ በማልመቸው ነገር ሲተቸኝ ነው የማውቀው። እኔ እንደ ስድብ ልውሰደውም ልጠቀምበትም አቤል እኔን የተቸበት ነገር አለ። ብዙ ነገር ብሎኝ ያውቃል። በቃ የማይጥምና መጽሐፍ ቅዱሳዊ አይደለም ብሎ ባሰበው ነገር ተችቶኛል። ሞኝ ምክር ይሰማል። ማን ነው ብልጥ ምክርን ይሰማል። ከፈለኩኝ ይሰማለሁ፣ ችግር የለም። አሳያችኋለሁ። ሌላ ወደ ጉዳይ ስለምገባ ከዛ ለአቤል 10,000 ብር ላኩለት። እኔ ሄድኩኝ። ከዛ ስመለስ አቤል እኔ ጋ ወይ እዛ ሆኜውን እዚህ አቤል እኔ ጋ live፣ ይሄ July 18 ነው እንግዲህ፣ August ነው አይደለ? Last month ማለት ነው። June፣ July፣ August አይደለ? July 18 ላይ ማለት ነው። ከጣሊያን ተመለስኩኝ። እኔ live ስገባ እንገባ ነበር ከኔ ጋር አብሮ ምናምን፣ በቃ እኔ ጋር ይመጣል። ከዛ እኔ ጋር ሲመጣስ እኔ ደመቅ ብዬ እንዳልታይ፣ እኔ ደመቅ ብዬ ከፍ ብዬ እንዳልታይ፣ እኔ እታች አራግና ራሴን አቤላን ከላይ ከፍ አድርጌ፣ እኔ ቤት በህይወቴ አንድም ሰው block ም mute ም አድርጌ በማላቅበት ሁኔታ ለአቤላ moderator ሰጥቼ፣ ከዛስ አቤላን ትላንትና ወንድምነት ወንድምነት ሲባባሉ የነበሩ ሰዎች ከአቤላ ጋር ሲጣሉ አቤል ብቻውን የዛ ጊዜ ያገኘሁት ቀን ወደ ሚዲያና አቤላ ግድ የለም በርታ፣ አይዞ፣ አትጥፋ፣ የሚጠቅም ነገር እኮ አለ። አንተ እግዚአብሔር በሚያውቅ ይሄው አቤል ቁጭ ብለህ እየሰማኝ ሊሆን ይችላል፣ ወይም ደግሞ እዚህ መጥተህ ማውራት ትችላለህ። ሞራል ካለ ናና ግባና እዚህ እኔን ውቀሰኝ። ላጠፋው ጥፋት በሙሉ በህዝብ ፊት ይቅርታ ጠይቃለሁ። I will pay any price። ብቆነጥጠኝ፣ ብታሳስረኝ፣ ብትፈልጠኝ እከፍላለሁ ዋጋ። ያረኩት ነገር ነዋ። ላደረግኩት ብልግናና ለሰራሁት ክፋት ማንም የዘራውን ያንኑ ክፋት ያጭዳል ነው የሚለው። ማጨድ አለብኝ። እውነት ግን እግዚአብሔር አሁን አንተ እንደዚህ ያደረጉኝ ሰዎችን ፈርዶልኛል ካልክ፣ ያ እግዚአብሔር ካለ አንተ ላይ ደግሞ እኔ ላይ በሰራኸው ግፍ፣ እኔ በሰራኸው ላይ ቪዲዮ ደግሞ እግዚአብሔር አንተናን ግፍህን እግዚአብሔር ካላስከፈለ እግዚአብሔር የለም ማለት ነው። የዛ ሰዓት ግድ የለም፣ አንተ ጎበዝ ተናጋሪ ነህ። አንተ በጣም በቃ follower ያለህ አቤላ ትችላለህ። ጸብ የለኝም። አሁንም በቲክቶክ ስለሰራህ የሰራኸውን ቪዲዮ ግን ነው እየነገርኩ ያለሁት። እንደውም ባለጌ ስላልሆንኩኝ live ነው እያወራ ያለሁት እንጂ ሰርቼ ቪዲዮ አላስቀምጥብህም አንተ ላይ፣ በፍጹም አላደርገውም። ማንም ላይ አድርጌ ስለማላረግ፣ በፍጹም ስለማላረግ አላንተ ላይም አላረግም። Anyways ከዛ አቤላ እኔ ወደ ፕሮግራም ወጣው። ወደ ቡሌ ሆራ ኮንፈረንስ ስለነበረኝ ወደ ቡሌ ሆራ ወጣሁኝ። መቼ? እሁድ ዕለት ጠዋት። እሁድ ዕለት ጠዋት። እሁድ ዕለት ምኑ ነው ለምን ትፈራለህ የምትለው ሰው ማንን ነው የምፈራው? ምንም የምፈራው ነገር የለም። የሚያስፈራኝም ነገር የለም። ሂድና ራስህ ከፈራህ በሚያስፈራ ነገር ኃጢአተኛ ኃጢአቱ ያሳድደዋል ነው የሚለው። እኔ የምፈራው ነገር የለም። እኔ ይህንንም እያወራ ያለሁት በጣም innocent ጨዋዎች፣ በጣም ብዙ ሰው inbox እያደረገ ዋትሳፕ ላይ እያወራኝ ስለሆነ ለእንደነዛ አይነት ሰዎች ቅኖች ስላሉ፣ እነዛ ቅንም ሰዎች ደግሞ ለእኔ personally ደሞዝ የሚከፍሉኝ ስለሆኑ ሳይሆን follow ም ስለሚያደርጉኝ ምናምን አይደለም። እኔ follow ንም ማንም አንስቶ ከዚህ መጥፋት ይችላል። ከፈለገ ራሴ deactive አደርገዋለሁ ይህንን account ም፣ እሱ አይደለም እኔ ጉዳይ። ግን ጨዋዎች ስላሉ አቤል የሰራው ቪዲዮ እውነት ስለሚመስል even እስከ ዛሬ መልስ ያልሰጠውበት ምክንያት አቤል ተናዶ ሊሆን ይችላል፣ ተበሳጭቶ ሊሆን ይችላል፣ ተቆጥቶ ሊሆን ይችላል። በእንደዚህ በእንደዚህ ጉዳዮች ትንሽ አዝኖ ሊሆን ስለሚችል ጊዜ ልስጠው ብዬ ነበረ ዝም ያልኩት። ከዛ ይህ በ comment የሚሳደብ፣ live እየከፈቱ ሶፊ እንዲህ ነው፣ ሶፊን አንድ አለበት ምናምን ምናምን ላሉት ለእነሱ መልስ አልሰጥም። የታውቃቸዋለሁ፣ ምን አገባኝ ብዬ ከራሱ አንደበት እስከሰማ ስለነበር ከራሱ አንደበት ሶፊ ጥያቄ ምልክት አለበት፣ አንዱ ያሳገተኝ እሱ ነው ብሎ ቪዲዮ ስለሰራ ለዛ ነው መልስ እየሰጠሁት ያለሁት። Anyways ትንሽ ጉንፋን ይዞኛል፣ sorry። ስለዚህ እኔ ሰዎች ስለሚሳደቡት ነገር ምናምን ምናምን ብዙ እንትን አይደለሁም። Anyways ወደ ጉዳዩ ልምጣና እንግዲህ ከዛ አቤላ እንደጠፋ ጀረሚ ቪዲዮ የለቀቀውን የአቤል እህት ዘዊ ትባላለች። በጣም የተወደደች እህት ነች። የእሱ እህት inbox ላይ ትልክልኛለች።
Inbox ላይ ስትልክልኝ አየሁት። ወይኔ ምንድን ነው? ከዛ ስልኳን አስቀመጠችልኝ፣ ደወልኩላት። እግዚአብሔር በሚያውቅ ከእሷ ስደውል ከእሷ ነው የሰማሁት። ኧረ አቤላ እኮ እንደዚህ ጠፋ፣ እንደዚህ ሆነ፣ እንዲሆነ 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 አለችኝ። ከዛ ሚስቱ በዋትሳፕ ደወለችኝ። አቤላ ሰኞ ዕለት ማታ። እሺ ላጥፋው፣ እሺ ችግር የለም። Anyways እሺ፣ ሰኞ ዕለት ማታ የአቤላ ሚስት ደወለችልኝ። አይ እንደዚህ እንደዚህ የገቢን ስልክ አግኝቼ የገቢ ስልክ ጋር ተደዋውዬ አውርተናልና ነገ ነቢይ ገቢ አያት 49 ቀጥሮኛል አለችኝ። መቼ? ሰኞ ዕለት ማታ፣ ሰኞ ዕለት ማታ ማለት ነው። እንግዲህ ቀኑ ወይ ሰኞ ወይ ማክሰኞ፣ ብቻ ሰኞ ዕለት ማታ ደወለችልኝ። ከዛ እና ጠዋት ሊሄድ ነው አቤል ጋር አለችኝ። ጠዋት ልትሄጂ ነው አቤል ጋር? አዎ። ምን ተባብላችሁ? አይ ነቢይ ገቢ ሞጆ ፖሊስ ጣቢያን የታሰረው ብሎኛል። ስለዚህ ነገ ሞጆ ፖሊስ ጣቢያ ሊሄድ ነው፣ እዛ ነው ያለው ተብሏል አለችኝ። እዛ ነው ያለው ተብሏል። አዎ። Okay። ከዛስ እዛ ካለ አቤል ስለሌለ ጠየኳት። ማሂ account ሽን፣ እኔ አላቃትም አውርቻትም አላቅም። ማሂ account ሽን ላኪልኝ አልኳት። አላከችልኝም። አንድ 5 ደቂቃ በኋላ መልሼ ማሂዬ ላኪልኝ፣ ግድ የለሽም፣ አቤላ ወንድሜ ነው፣ ስለሌለ ላግዝሽ ለትራንስፖርት ምናምን ፈልጌ ነው አልኩኝና ለእሱ ባለቤት ይኸው ማህደር ከድር ምናምን የሚባል 5,000 ብር በ19 August 19፣ August 19 ጠዋት ማለት ነው። ይታያችኋል እዚህ ጋር August 19 የሚለው ይኸው እዚህ ጋር 5,000 ብር ከሶፎንያስ ሞላልኝ አበጋዝ ወደ ማህደር ከድር፣ ወደ ማህደር ከድር ይታያል አይደል? መቼ? August 19። August 19፣ August 19 ለማህደር የአቤላ ባለቤት ማለት ነው። ለምን ከሰፈሯ ወደ አያት የምትሄድበት ገንዘብ እንኳን ቸገረኝ አላለችኝም፣ አልጠየቀችኝም፣ አልጠየቀችኝም። የልጆች እናት ናት። ትራንስፖርት እንኳን ቢሆናት ብዬ እግዚአብሔር በሚያውቅ 5,000 ብር አድርጌ ላኩላት ጠዋት። እኔ በህይወታችሁ ከሰዎች ጋር በፍጹም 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 እዚህ መልካምነት ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ይህንንም ቆሻሻ ነገር እያደረግኩ እንደሆነ አሁን አውቃለሁ። ቆሻሻ ነገር እየሰራው ከኔ deserve ማላረገውን የመጨረሻ የወረደ ነገር እያደረግኩ አውቃለሁ። ግን አቤል ከሰራው ቪዲዮ አንጻር ብዙ innocent ሰዎች ምን አይነት የክፋት ጥግ እንደሆነ እንድታውቁት ስለፈለግኩ ነው። ያው አደረግኩኝ። 5,000 ብር ለሷ ላኩላት August 19። ለምን ሀሳብ ይግለጹ። የሰው ሀሳብ ለምን እንገድባለን? እዚህ የፈለገው 5,000 ብር ላኩላት ለሷ ለትራንስፖርት አያት እንድትሄድ፣ አያት እንድትሄድ 5,000 ብር ላኩላት ለሷ። ከዛ ቀኑ ሙሉ ውላ እዛ ማክሰኞ ለታ ማታ እዛ አያት 49 ነቢ ገቢ church ሄዳ ውላ ሲነጋገሩ ውሎ ጂም የሚባልም ልጅ ነበረ። በኋላ ነው የምሰማው እኔ። ከዛ ከእነሱ ጋር ስናወራ record ሲያደርጉ ውለው ድምፅ record ተገኝቶባቸው record ኡን አጥፍተው እንዲህ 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 የሚል ነገር መረጃ ደረሰኝና ደወልኩላትና እንዴት ሆናችሁ? እርቅ ነው እስከዛ ሰዓት የሚወራው። በቃ እኔ ለሁለቱም side በቃ አንተም ተው አንተም ተው አንተም ተው እያልኩኝ ማለት ነው፣ እያልኩኝ ማለት ነው። ከዛ ማታ ላይ ምን አለችኝ? አቤል ሞጆ እንደሆነ ነገረኝና ነቢ ገቢ አለችኝ። እንግዲህ ከማሂ ነው የምሰማው እኔ ከባለቤቱ በአካል አላቃት። እውነት ነው። ጠዋት ማታ ደውዬላታለሁ። አይዞሽ፣ ምን ትፈልጊያለሽ ምናምን ምናምን ሁሉ ብያለሁ። እውነት ነው። እኔ ከአቤል አቡና ባለቤት ፍቅር ይዞኝ ነው ጠዋት ማታ የደወልኩልሽ እናቴ። ደውዬ ሲያወራውሽ ተጽዕኖ የማድረግ እና የተንኮል ነው ያወራውሽ። ሚስት ነሽ፣ አቤላ ተናዶ ሊሆን ይችላል። ግድ የለም አንቺ እንደ ሚስት ተጽዕኖ አድርጊ እንዲስማሙ። ሽምግልና ከሆነ አንድ ሰው 50%፣ አንድ ሰው 50% መምጣት አለበት። አንድ ሰው 50፣ አንድ ሰው 50 ካልመጣ መግባባት ስለማይቻል እንዲግባቡ አድርጊ እባክሽ እህቴ ብዬ የሴትነትሽን ተወጪ ብዬ እንደ ሴት እንድታወሪ ነው እንጂ የነገርኩሽ ከአንቺ ፍቅር ይዞ ነው የደወልኩት።
ከአቤል አቡና ሚስት እኔ ፍቅር ይዞኝ የደወልኩልሽ እናቴ ጠዋት ማታ ሚስቴ ጋር እየጨቀጨቀ እየደወለ እንደው በጣም በቃ ይባላል፣ ነውር አይደለም። እኔ በህይወቴ እንደዚህ እንደው comment ላይ ሁሉ ጻፉ። በህይወታችሁ ለማያገባችሁ ጉዳይ ላይ አትግቡ። ይሄ ሽምግልና ነው፣ አንተም ተው አንተም ተው አትበሉ። ሲፈልጉ ይፋጁ። እንዲህ አይነት ውጤት ካለው በቃ ምን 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 እንደ በቃ ለጻድቁ መልካም ይሆንልሃል በለው ይላል። ለጻድቁ መልካም ይሆንልሃል በሉት። ከዛ በተረፈ በሰው ጉዳይ በፍጹም እነሱን የመጡብኝ አቤል ነው እኔ ጋ የመጣው፣ ነቢይ ገቢ ነው እኔ ጋ የመጡት እንጂ እኔ ወደ እነሱ ጋር አልሄድኩም። ጉዳያቸውን ይዘው የመጡት ወደ እኔ ጋር፣ ነቢይ ገቢም ደግሞ በአቤል ጉዳይ ወደ እኔ የመጣው live ላይ ከኔ ጋር ስለሚታይ ጓደኛ ነው ብሎ ነው ወደ እኔ ጋር የመጣው። ሽምግልናውን ይዞ የመጣው እኔ ጋር። ጭራሽ በሚያስቅ ሁኔታ ይጠረጠራል ይሄ ሰው እያለኝ። ከዛስ ማክሰኞ ዕለት ማታ ለሮብ ጠዋት ማለት ነው እንግዲህ ሁሉም ሰው ቪዲዮ ሰርቷል። ሄዶ ሞጆ አይቶት ሁሉም ሰው ሄዶ አግኝቶታል አይቶት። ማክሰኞ ዕለት ማታ እኔ 4 ሰዓት ይሁን 4:30 ይሁን አላቅም፣ ከደምረው ጋር እዚህ game እየተጫወትን እነሱ እንደጨረሱ ነገ ጠዋት እንደምትሄድ ራሷ ማሂ ነገረችኝ። ከዛ በኋላ ደግሞ ነቢይ ገቢ ነገረኝ ለእኔ፣ እንደ መረጃ ከሆነ ያዙት። ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማን ነው ሞጆ ፖሊስ ጣቢያ ስለተቀጠረች፣ ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው ነው ስብከቴ። የዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማወራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየከኝም። አካውንትን የጠየኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት፣ አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አታርጉ። አቤል እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ even ደብድበኸኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። እኔ አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ ያለ at least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ ከእስር ቤት ስወጣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮዎች ሰማው፣ እንደዚህ ያልኩኝ እንዲህ ያልኩኝ ምን ለማለት ፈልገ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን እንደው ነፍሰ ገዳይ ሆኜ እንኳን ወንድሜ አቤላ ሚስጥር ነው ያዝልኝ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር። ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው። በጣም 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 የምትገርም ሰው ነህ። በጣም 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 ሞራል ካለ ና እናውራኝ። ይኸው እዚህ ክፍት ነው። ለአንተ ስል እስከ 24 ሰዓት እዚህ ያድራለሁ ከፈለግ። አንድም ቀን ክፉሁን ስለ አንተ አውርቼ አላውቅም። የደወሉልኝ ጓደኞች አቤል አቡና እኔ በግሌ ስለ አንተ ለዝና ነው የምትሰራው ብዬ አላምንም። ለገንዘብ ነው የሚሰራው አቤል አቡና ብዬ አላምንም። ሰዎቹን አገልጋዮቹን personally ስለሚጠላቸው ነው የሚተቻቸው ብዬ አቤል አቡና አላምንህም። ለሰከንድ አላምንህም። ለዚህ እንደማትሰራ 100% እንደዚህ አይኔን blind ዛሬ እኔ ላይ በክፉ ቪዲዮ ሰርተህብኝ አላምንም። ሀሳባቸው ስላልተስማማ፣ አስተምህሯቸው ስላልተስማማ፣ መጽሐፍ ቅዱሳዊ አይደለም ብለህ ባመንከው ጉዳይ ብቻ እንደምትሰራ፣ ለገንዘብ እንደማትሰራ ዛሬ 100% መሰክርልሃለሁ ለአንተ። ማንም የፈለገው ሊል ይችላል፣ አይመለከትም። ይሄ የኔ የግል እይታዬ ነው። አቤል አቡና ለገንዘብ ነው የሚሰራው ብዬ ለሰከንድ አውርቼ አላቅም፣ ወደፊትም አላወራም። ሰዎቹን personally ስለሚጠላቸው ነው ብዬ በፍጹም እግዚአብሔር በሚያውቅ አላምንም። እውቅና ለማግኘት ነው content አድርጎ ነው የሚሰራው ብዬ አላምንም። አቤል አቡና በገባው መጽሐፍ ቅዱስ ማንም በተረዳው መረዳት በዚያው ልክና መጠን ይመላለስ ይላል። በዚያው ልክና መጠን ትመላለሳለህ ብዬ አምናለሁ። ነቢይ ገቢ በተመለከተ ልንገርህ። ነቢይ ገቢ ከእስልምና ዋጋ የከፈሉ ባልና ሚስቶች ናቸው። ስለ እነሱም አልክድም። ቤታቸው ሄጄ ቪዲዮ ሰርቻለሁ፣ ቀርጫለሁ። ልጆቻቸውን ሄጄ አይቻለሁ። ስድስት ነው ሰባት ልጅ ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት እንዳለችው አውቃለሁ። ስለ ወንጌል ሲሉ በብዙ የተደበደበ ቪዲዮዎች አሉት። እዚህ እኔ ጋር መጥተው ከማፋመሱ በፊት ሂድና ግባና ማንም ብትሆን ሰው በመንገዱ ይስታል፣ emotional ይሆናል፣ ይናደዳል፣ ብዙ ነገሮች ይፈጠራሉ። አዎ ይፈጠራሉ። አቤል የሚገርም quality አለ። ነቢይ ገቢ የሚገርም quality አለው። ስለ ወንጌል ዋጋ እንደከፈለ በደንብ አውቃለሁ። ተደብድቧል፣ ከቤተሰቡ ተለይቷል። ይሄንን በደንብ በደንብ ነው የምመሰክረው በድፍረት። ስለ አቤል አቡና በድፍረት በሶስቱ ጉዳዮች እንደመሰክረው አቤል አቡናን የሆነ ልታስነሳበት wisdom ላይኖረው ይችላል፣ ላያስደስት ይችላል፣ አሳሳቁ ሊያናድ ይችላል፣ ምናምን ብዙ ነገር ሊኖረው ይችላል። አይመለከት። እኔ ግን አቤል አቡና ለገንዘብ ነው የሚሰራው ብትለኝ እንደዚህ ታረዳለሁ አይደለም። ለዝና ነው ብትለኝ no። ሰዎቹን በግል ስለሚጠላቸው no። ብታርደኝ ሶስቱን አልክድህም፣ አልክድህም። የሚተች ነገር የማይስማማኝ ነገር አለ። አዎ። ነቢይ ገቢስ ያጠፋው ጥፋት ካለ ነገ የምናየውና የሚሆን አይደለ። ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት ነው ያለችው። ከእስልምና ነው የመጡት። ሙሉ ቪዲዮቸውን እኔ ጋር ማየት ትችላላችሁ ዩቲዩብ ላይ። ቀሚስዋን እየሸጠች የኖሩ ሰዎች ናቸው ስለ ወንጌል። ይህንን መሰክራለሁ በድፍረት። ዛሬ ጥፋት አጥፍቶ ሊሆን ይችላል፣ እንደ ሰው ስቶ ሊሆን ይችላል። አቤል የሚስተው ነገር አለው፣ ገቢ የሚሰተው ነገር፣ እኔ የምስተው ነገር አለ። አለቀ። እየሳትን እንቀጥላለን፣ እየተሻሻልን እየተለወጥን እየተለወጥን እንሄዳለን። አለቀ። አቤል አቡና ዛሬ እኔ ላይ ቪዲዮ ስለሰራ ትላንት ስለአንተ የነበረኝን መልካም አመለካከት ለሰከንድ አልቀይረውም። በእነዚህ ጉዳዮች ላይ appreciate you። ዛሬ ነቢይ ገቢ ደግሞ በተራ በህግ ቁጥጥር ስር ስለሆነ ነቢይ ገቢ አለ። ነቢይ ገቢ ደግሞ በጣም የሚገርም የሚደንቅ ስለ ወንጌል ዋጋ የከፈለ ሰው ደግሞ እንደሆነ እነግርሃለሁ። አለቀ። ይህንን በመናገሬ ስለ አንተ አቤል አቡና ክፉ ነገር የተናገርኩት ነገር ካለ ጓደኞች ይቀዱልሃል። መቼም ቪዲዮ voice ምናምን ሊቀዱልህ ይችላሉ። ይችላል መስማት በፍጹም የለኝም። አሁን በሰራው ቪዲዮ ግን ብዙ ሰዎች አይኑ ቅንነታችሁን አትጣሉት፣ መልካምነታችሁን አትጣሉት። በጣም ትክክለኛ ነው። ነገር ግን በማይመለከታችሁ ሰው ጉዳይ አትግቡ። እኔ ገብቼ አይደለም፣ እውነት ለመናገር የሰማይ አምላክ እግዚአብሔር ያውቃል። እነሱ ነው ወደ እኔ የመጡት። ነቢይ ገቢ ወዳጄ ነው፣ አቤላ ወዳጄ ነው። ወዳጆች ሲሆኑ በመሀል ደግሞ contact point የሚሆን ሰው እኔ ነኝ። ለምን? በሁለቱም side እኔ ስላለሁ። ስለዚህ ሁለቱም አውርተውኛል። ሁለቱም ጋር ተነጋግሬያለሁ። Voice ም አለ ለአቤላ ላኩለት። አቤላ እባክህ በሰላም ፍቱ፣ ግድ የላችሁም ችግራችሁም ብዬ አውርቻለሁ። መንግስት ቢጠይቀኝ እመልሳለሁ። እግዚአብሔር ቢጠይቀኝ እመልሳለሁ። እናንተ ለጠየቃችሁ ጥያቄ ነው መልስ እየሰጠው ያለሁት። እኔ evil spirit የለብኝም የለብኝም። ለአቤላ ክፉ በፍጹም ልመኝ አልችልም። ለገቢም ክፉ ልመኝ አልችልም።
እመነኝ። አሁንም አቤላ በሰራው ቪዲዮ ምክንያት አይ ቆንጆ ቆንጆ ሀሳብ አንስታችሁ የላካችሁልኝ ሰዎች አላችሁ። Thank you፣ በጣም አመሰግናለሁ። ነገር ግን አሁንም ቢሆን እኔና አቤላ መካከል በፍጹም ጸብ ሊፈጠር አይችልም። እሱ መጣላት ከፈለገ ከኔ ጋር መጣላት፣ እኔና ነቢይ ገቢ መካከል ጸብ ሊፈጠር አይችልም። እኔ ከማንም ጋር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል እማምን ሰው ነኝ። ስለዚህ እንደዚህ አይነት clear ያልሆነላችሁ ሰዎች ካላችሁ የዛለታ አቤል አቡና በመንግስት ቁጥጥር ስር ነው ብልሃል ለሚል ያለው ደግሜ ብያለው። ምክንያቱም ሞጆ ስለተገኘ፣ የተገኘው ደግሞ ፖሊስ ጣቢያ ውስጥ ነው። ሞጆ ፖሊስ ጣቢያ ውስጥ ነው የሄዱ ሰዎች ቪዲዮ የሁሉንም ይዣለሁ። ሞጆ ፖሊስ ጣቢያ ውስጥ አቅርበነዋል፣ ለፍርድ አልቀረበም፣ እንዲህ ነው እንዲህ ነው የሚል በሙሉ ቪዲዮ አለ። የተለየ በአቤል አቡና ላይ የሰራሁት አሻጥርና ሌላ ቪዲዮ የለም። አስገባው። ጭራሽ ደግሞ እንዲህ አይነት ወሬ አብረው የነበሩ ሰዎች እንደዛ ሲሰድቡ ምን ሲሉ እኔ ጋር መጥተው የኔን account ለማዘጋት ያላደረጉት ነገር የለም፣ ተደራጅተው በቴሌግራም በምናምን። ስለዚህ anyways ለአቤል አቡና አይደለም መልስ መስጠት የፈለግኩት፣ ግን እዛ አቤል አቡና የሰራውን ቪዲዮ አይታችሁ ያዘናችሁ ሰዎች እውነት ይመስላል ሲያወራ። ከዛ ደግሞ ከሁሉ እኔ ግዴ አሳሰርከኝም አሳገትከኝም ምናምን በለኝ አቤል፣ ሚስቴ ጋር 10 ጊዜ ደወልክ ትለኛለህ። እኔ አንተ ሚስት ጋር ታዲያ ብደውል አንተ ታስረሃል ብዬ ነው የማውቀው። እኔ መታገትህን እኮ ስትወጣ ነው የምትነግረኝ። እኔ እኮ እንደታሰርክ ነው የማውቀው። ታዲያ በቃ ወንድሜ ታስሯል። እኔ ስልኳን አላቅ። ሲጀመር እሷ ነች contact ያደረገች። ደውዬ አይዞሽ በቃ እንደዚህ ነው በቃ በሽምግልና ብታደርጉ እንደዚህ ብታደርጉ ብዬ ማለቴ ነው። መተ ሚስቴን እያስገደደ እየደወለላት ጠዋትና ማታ ትላለህ። እያስገደድኳት ደውዬ ነው። ታዲያ ለምን አዘጋብኝም ስልክ? እኔ ደውዬላት እንትኑን እሱንም screenshot ላውጣለህ። ሚስቴ የደወለችበትን ያደረገችልኝን text ላውጣለህ። ማን ነው? እኔ ነኝ ብዙ የደወልኩላት፣ እሷ ነች የደወለችው። እንየው ማየት ይቻላል። እና ነውር ነው፣ ልክ አይደለም። Anyways አቤል አቡና እግዚአብሔር ያክብርልኝ፣ ስለሰጠኝ ስምም በጣም አመሰግናለሁ። Anytime አሁንም live ስትመጣ የሚመችህ ከሆነ አለው anytime። አሁንም ራሱ ገብተህ አይ አንተ ያደረግከው ነገር ባለጌ ነህ ካልከኝ እዚሁ ትችላለህ፣ ችግር የለም። ስለዚህ አለሁኝ እዚሁ live ላይ መተህ ሀሳብ መስጠት መናገር ትችላለህ በፈለግከው ጉዳይ ላይ። እኔ ጋር ግን ያለው ያ እውነት እንጂ ከዛ በፊት የነበረ እንደዚህ ነው እና ይሄ ደስ አይልም፣ በእኛ መካከልም አያምርም፣ አይጠቅመንም። ጥሩ ግን እንደተናገርኩት በማይመለከታችሁ ሰው ጉዳይ ገብታችሁ፣ እዚህ ጠበቃይም ገብቷል። እሺ፣ በማይመለከታችሁ ሰው ገብታችሁ በቃ አትግቡ፣ ይቅር። ቀጥሉ። ወይ።
ደህና ነህ ወንድም ጋሼ? ውሃ ጠጣ።
ወጥቶልኛል። እኔ አዝኜበት ነበር በአቤል በሰራው ቪዲዮ። አሁን ከልቤ ወጥቷል። Post ም አድርጌለታለሁ። በደንብ እዩለት።
ሶፊ አዳምጠኛ እንዴ፣ አንዳንዴ ስትመክረኝ እሰማሃለሁ አይደል?
አዎ።
ሰው።